እንደምን አመሻችሁ ተመልካቾች፣ 12 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በሶስት ምዕራፍ ወደ እናንተ የሚደርሰው ኢቲቪ 57 ተጀምሯል። አርስተ ዜናውን ላስቀድም። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግርን ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ገለጹ። ከውጭ እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት ማቆሟን መግለጿን ተከትሎ እርዳታዎች ወደ ስፍራው መድረስ ጀመሩ። መቅደላይ ደረጀ ነኝ። አብራችሁን ቆዩ።
በኢትዮጵያውያን የተባበረ ክንድ እየተሰራ ያለ ታሪክ ስለሆነ ባቀድነው ባሰብነው ልክ እስክንፈጽም እንደ ከዚህ ቀደሙ የጸና አቋምና ትጋት ከሁላችን ይጠበቃል። የኢትዮጵያን ብልጽግና የምናረጋግጠው አፈር ምድራችንን ውሃችንን ከመጠበቅ ጭምር ስለሆነ መላው የኢትዮጵያ ሕዝብ ላለፉት ጥቂት ዓመታት ያሳየውን ትጋት፣ ብርታት፣ ያሳየውን የስራ ተነሳሽነትና ውጤት መንግስት በእጅጉ ያከብራል። ሁሌም እንደምንናገረው Green Legacy ን ባቀድነው ካቀድነው በላይ ቀድመን እናሳካለን። ህዳሴን እናሳካለን። ኢትዮጵያ የጀመረችውን የብልጽግና ጉዞ፣ ኢትዮጵያ የጀመረችውን ሁለንተናዊ ለውጥ የማጽናት ጉዞ ሊያቆመው የሚችል ምድራዊ ኃይል የለም። እንበለጽጋለን፣ እንጸናለን፣ እንቀጥላለን። ለልጆቻችን ውብ ሀገር እናስረክባለን።
ተመልካቾች፣ ቀደም ሲል እንደተከታተላችሁት የፊታችን ሐሙስ ሐምሌ 24 ሁሉም ኢትዮጵያዊ በነቂስ ወጥቶ ችግኝ ተከላ እንዲያካሄድ በአንድ ጀንበር የችግኝ መትከል መርሃ ግብር እንደሚካሄድ ይታወቃልና ሁሉም ኢትዮጵያዊ እንዲወጣ ይጠበቃል። ስለዚህም ራሳችሁን እያዘጋጃችሁ እንድትቆዩ ነው እኛም መልእክታችንን የምናስተላልፈው። ወደ ዜናዎቻችን እንለፍ። ኢትዮጵያ የምግብ ዋስትናን ለማረጋገጥ ዜጎችን ማዕከል ባደረጉ የምግብ ስርዓት ተግባራት ላይ በመስራቷ ውጤት አስመዝግባለች ሲሉ ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በተመድ የምግብ ስርዓት ጉባኤ ባደረጉት ንግግራቸው በመስኖ ስንዴን በማምረት ራስን የመቻልና የሌማት ትሩፋት ያስገኘውን ውጤትም አብራርተዋል። ይመራደም
ኢትዮጵያ የምግብ ሉዓላዊነትን የማረጋገጥ ጥረቷ ስንዴን ከውጭ ከማስገባት ታሪክ ተላቃ በራሷ አምርታ ራሷን የመቻል የበጋ ስንዴ ልማት፣ የዜጎች የአመጋገብ ስርዓት እንዲሻሻል ደግሞ የሌማት ትሩፋት ኢኒሼቲቭን በመተግበር ውጤት ማስመዝገብ የቻለችበት ጉዞዋ ነው። ይህ የኢትዮጵያ የምግብ ዋስትና ስራዎች የበርካታ ሀገራትና ዓለም አቀፍ ተቋማት መሪዎች በተገኙበት በአዲስ አበባ እየተካሄደ በሚገኘው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ ጎልቶ ተንጸባርቋል። ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ የምግብ ዋስትናን ለማረጋገጥ ያከናወነቻቸውን ተግባራትና ስኬቶችን ለዓለም አቀፉ ማህበረሰብ ባብራሩበት ንግግራቸውም የምግብ ስርዓት ስራዎቹ ዜጎችን ማዕከል ያደረጉ ናቸው ብለዋል።
Our goal is clear to ensure that every Ethiopian
ግባችን ግልጽ ነው። በኢትዮጵያ በገጠርም ይሁን በከተማ የሚኖሩ ሁሉም ዜጎቻችን የተመጣጠነ ምግብ ዋስትና እንዲያገኙ ማድረግ ነው። ይህንን ለማድረግም ከ700 በላይ የሚሆኑ እቅዶችን አውጥተን ተግባራዊ እያደረግን እንገኛለን። እነዚህ ተግባራትም አካባቢን መሰረት ያደረጉና በየራሳቸው ስትራቴጂካዊ ክላስተር የተዘጋጀላቸው ናቸው። የምግብ ትራንስፎርሜሽናችንም ዜጎችን ማዕከል ባደረገ መልኩ በፌዴራልና በክልል መንግስታት፣ በልማት አጋሮች፣ በግሉ ዘርፍና በምርምር ተቋማት አጋዥነት የሚተገበር ነው። በዚህም ውጤት እያየንበት እንገኛለን።
የምግብ ስርዓት ትግበራው ዘላቂነትና ሁሉንም ያካተተ እንዲሆን ተደርጎ እየተሰራ መሆኑን የገለጹት ጠቅላይ ሚኒስትሩ ይህንን ለማሳካትም ኢትዮጵያ በርካታ መርሃ ግብሮችን ይፋ በማድረግ እየተገበረች መሆኗን ተናግረዋል።
Through irrigated wheat production, we have ended imports and taken steps towards food Self-sufficient.
በመስኖ ስንዴ ላይ በሰራነው ስራ ከውጭ እናስገባ የነበረውን ስንዴ አስቀርተናል። የራስን ምግብ በራስ አምርቶ የመቻል እርምጃንም አሳክተንበታል። ሌላኛው የሌማት ትሩፋት initiative ደግሞ የተለያየ ከፍተኛ ጠቀሜታ ያላቸው የወተት ላምና የእንስሳት ልማትን እንዲሁም ግብርናውን በማሳደግ ለዜጎች የተመጣጠነ ምግብ እንዲደርስ እያደረግን ነው። የህፃናት መቀንጨርን ለማስቀረት በሰቆጣ ቃል ኪዳን ማዕቀፍ ኢትዮጵያ ዘርፈ ብዙ ማሻሻያዎችን በመተግበር ቁርጠኝነቷን እያሳየች ትገኛለች። በአረንጓዴ አሻራ መርሃ ግብር የአየር ንብረት ለውጥ ተጽዕኖ በመከላከልና የተለያየ ፋይዳ ያላቸው ችግኞችን በመትከል የቡና ምርትን በመጨመርና ለበርካቶች የስራ ዕድል መፍጠር ተችሏል።
ምግብ ግብርና ብቻ ከመሆን ባለፈ ጤናን የሚያስተካክል፣ ኢኮኖሚን የሚያሳድግ፣ አካባቢያዊ ልማትና የቀጣይ ተስፋን የሚያስተካክል ነው የሚሉት ጠቅላይ ሚኒስትር አብይ አህመድ አፍሪካ በቅንጅት በመስራት ራሷን የመቻል አቅም እንዳላት ገልጸዋል።
Africa can feed itself and help feed the world.
አፍሪካ በራሷ ሰርታ ራሷን ከመመገብ አልፎ ለዓለም የሚተርፍ አቅም አላት። ነገር ግን አፍሪካ በግብርናው ዘርፍ ኢንቨስት ለማድረግ የልማት ፋይናንስ ያስፈልጋታል። የአየር ንብረት ለውጥ ተጽዕኖ ለመቋቋምም የሚደረግ ፋይናንስም ከምግብ ስርዓት ጋር መተሳሰር አለበት። በተጨማሪም ፍትሐዊ የሆነ የቴክኖሎጂ ተደራሽነትም ያስፈልጋል። አፍሪካ ለአየር ንብረት ለውጥ ያላት ሚና ትንሽ ቢሆንም በጉዳቱ ግን የበለጠውን ተጎጂ ናት። ይህን የአዲስ አበባውን የተባበሩት መንግስታት ድርጅት የዓለምን የምግብ ዋስትና ለማስጠበቅ የሚሰራበትን መንገድ በቁርጠኝነት የሚሰመርበት ሊሆን ይገባል።
በአሁኑ ወቅት በዓለም ላይ ያለው የምግብ ስርዓት በርካታ ችግሮች የገጠሙት በመሆኑ ከችግሩ ለመውጣትም የተቀናጀ የፋይናንስ ስርዓትና ተግባራዊ የልማት አጀንዳዎች ግድ ይላሉ ተብሏል።
የአፍሪካ ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ ለሚያደርጉት ተግባር ድጋፍ ማድረግ እንደሚያስፈልግ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ተናገሩ። በተለያዩ ሀገራት ምርታማነትን ለመጨመር የሚተገበሩ ሀገር በቀል አመራረት ዘዴዎችና የምርቶችን የጥራት ደረጃ ለማሳደግ የጣሊያን መንግስት እየደገፈ መሆኑንም ገልጸዋል። ሞላ አለማየሁ።
በኢትዮጵያ እየተካሄደ የሚገኘው ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ኢትዮጵያ ከጣሊያን መንግስት ጋር በመቀናጀት ያዘጋጁት ነው። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በአዲስ አበባ እየተካሄደ በሚገኘው ጉባኤ ላይ ተገኝተው ንግግር አድርገዋል። በዓለም አቀፍ ደረጃ በምግብ እጦት 10% ሕዝብ አሁንም ችግር ላይ ይገኛል ያሉት ጠቅላይ ሚኒስትር ሜሎኒ የአፍሪካ አህጉር ትልቁን ድርሻ እንደሚይዝ ገልጸዋል። በአህጉሩ ያለውን የምግብ እጦት ችግር በመፍታት የምግብ ዋስትናን ማረጋገጥ ከድህነት ቅነሳ ጋር ብቻ የሚገናኝ አይደለም ያሉት ጠቅላይ ሚኒስትር ሜሎኒ በዚሁ ምክንያት የሚከሰቱ ትላልቅ ፖለቲካዊና ኢኮኖሚያዊ ክስተቶች ጋር በእጅጉ የተሳሰሩ መሆኑን ተናግረዋል። የምግብ ዋስትና ችግር ግጭቶች እንዲባባሱ፣ ሽብርተኝነት እንዲስፋፋና ህገወጥ የሰዎች ዝውውር እንዲጨምር ዋና ምክንያት መሆኑንም ገልጸዋል። እናም የችግሩን ዓለም አቀፍ አሳሳቢነት በመገንዘብ ሀገራት ለምግብ ዋስትና መረጋገጥ የሚያደርጉትን ጥረት መደገፍ ይገባል ነው ያሉት ጠቅላይ ሚኒስትር ሜሎኒ።
Crucial to make a difference and must be integrated into a supply chain approach from seed to production to product distribution.
በአቅርቦት ትስስር መር ከዘር እስከ ምርት እንዲሁም ስርጭት ባሉት ሂደቶች የተለያዩ ቴክኒካዊ ድጋፎችን እያደረግን ነው። ይህም በብዙ የአፍሪካ ሀገራት የምግብ ምርትና ምርታማነት እንዲጨምር በማድረግ ዜጎች ተጠቃሚ እንዲሆኑ አስችሏል። በዚህ ረገድ የጣሊያን መንግስት የአፍሪካ ሀገራት በራሳቸው ለሚያደርጉት ምርታማነት እገዛ እያደረገ ይገኛል።
ሀገራቸው ጣሊያን በአፍሪካ የተለያዩ ሀገራት የግብርና ስራዎችን በተለያዩ መልኩ እየደገፈች እንደምትገኝ የገለጹ ጠቅላይ ሚኒስትር ሜሎኒ ድጋፉ የተለያዩ ሀገራት ካላቸው ሀገር በቀል እውቀት፣ ልምድና ባህል የመነጨ በራስ አቅም የሚያደርጉትን የምግብ ዋስትና የማረጋገጥ ጥረት ለማገዝ ያለመ መሆኑን ተናግረዋል።
Our goal, we have stated this on many occasions, is not to create dependency, but to support self-reliance.
ዓላማችን ጥገኝነትን መፍጠር አይደለም። ይልቁንም ሀገራት በራሳቸው የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን ተግባር መደገፍ ነው። ይህም ሀገራት በራሳቸው ሀገር በቀል የሆኑ የምግብ ሉዓላዊነትን ለማረጋገጥ የሚሰሩትን በተለያዩ መንገድ መደገፍ ይገባል። ይህ ሲሆን የምርት ጥራት እንዲሻሻልና ምርታማነት እንዲጨምር ማድረግ ያስችላል።
የግብርና ምርትና ምርታማነትን በመጨመር የተሻሻሉ ጥራት ያላቸው ምርቶች እንዲመረቱ የተለያዩ ሀገራት እየከወኗቸው ላሉ ተግባራት ድጋፍ ማድረግ ወሳኝ መሆኑን ጠቅላይ ሚኒስትር ጆርጂያ ሜሎኒ ገልጸዋል። ጣሊያንም በዚህ ረገድ ተጠቃሽ የሚሆን የፋይናንስና የቴክኒክ ድጋፎች እያደረገች መሆኑን ተናግረዋል። በተለይም ሚሊዮኖች ሕይወታቸው የተመሰረተው በአነስተኛና መካከለኛ እርሻ ላይ በመሆኑ ስራቸውን መደገፍ እንደሚገባ ነው ጠቅላይ ሚኒስትር ሜሎኒ በንግግራቸው የጠቆሙት።
Small and medium-sized farmers And their families are the backbone of agricultural and environmental systems.
አነስተኛና መካከለኛ እርሻዎች በርካቶች ሕይወታቸውን የሚመሩባቸው ከመሆኑ ባለፈ ለግብርናና ለአካባቢ ጥበቃ የጀርባ አጥንት ናቸው። የስራቸው እውቅና ሊሰጠው ይገባል። የጣሊያን መንግስትም በተለያዩ የድጋፍ ማዕቀፎች ለምርታማነት መጨመርና ጥራት የሚያግዝ ሲሆን በአውሮፓና አሜሪካ የወጪ ንግድ እንዲያገኙም እየደገፋቸው ነው።
የምግብ ሉዓላዊነትን ለማረጋገጥ የየሀገራቱን ፖለቲካዊ ቁርጠኝነት እንደሚፈልግ የተናገሩት ጠቅላይ ሚኒስትር ጆርጂያ ሜሎኒ ለስኬታማነቱ ትብብርና ድጋፍ ወሳኝ መሆኑን ገልጸዋል። በዚህ ረገድ ሁለተኛው የምግብ ስርዓት ጉባኤም ውጤታማ የመፍትሄ እርምጃዎችና ምክረ ሀሳቦች ይገኙበታል ተብሎ ይጠበቃል።
ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት የምግብ ስርዓት ሽግግር ለመፍጠር በተሻለ ቅንጅት መስራት መጀመራቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገለጹ። የምግብ ስርዓትን ለማሻሻልና የምግብ ዋስትናን ለማረጋገጥ የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዙ አሰራሮችን ማስፋት እንደሚያስፈልግም አሳስበዋል። አስማረ ብርሃኑ።
ኢትዮጵያ እያስተናገደች በምትገኘው የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የተለያዩ ሀገራት መሪዎች፣ ተወካዮችና የዘርፉ ተዋናዮች የምግብ ስርዓቱን ለማሻሻል ሊወሰዱ ስለሚገባቸው እርምጃዎች መልእክታቸውን አስተላልፈዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም ከመጀመሪያው የምግብ ስርዓት ጉባኤ ወዲህ ሀገራት በትኩረት መስራት መጀመራቸውን ገልጸዋል።
4 years ago, the world came together for the first UN Food System Summit.
በመጀመሪያው የምግብ ስርዓት ጉባኤያችን እንዲህ ተሰባስበን የተለያዩ አቋሞችን አስቀምጠን እንደነበር ይታወሳል። በዚህም የምግብ ስርዓት ማለት ምግብ ከሚለው እሳቤ በላይ ነው ብለንም ነበር። ምክንያቱም የምግብ ስርዓት ስንል ጤናን፣ የአመጋገብ ስርዓትን፣ የአየር ንብረት ለውጥን፣ ፍትህንና ለተሻለ ነገ ያለንን መብት ሁሉ ያጠቃልላል። ከመጀመሪያው ጉባኤያችን በኋላ ለውጦችን ማየት ችለናል። 2/3 የሚሆኑት ሀገራት የምግብ ስርዓት ሽግግርን ከብሔራዊ የልማት እቅዳቸው ጋር አዋህደው መስራት ጀምረዋል። ከ100 በላይ ሀገራት የምግብ ስትራቴጂውን ከአየር ንብረት ለውጥና ከብዝሃ ሕይወት ጥበቃ ስራ ጋር አጣምረው እየሰሩ ነው። 155 ሀገራትም ከቢዝነስ ተቋማት፣ ከሲቪል ማህበራት፣ ከገጠሩ ህብረተሰብ፣ ከወጣቱና አርሶ አደሩ ጋር ጠንካራ ግንኙነት በማድረግ እየሰሩ ነው።
በቀጣይም በዓለም ያለውን የምግብ ስርዓት ለማሻሻል በቴክኖሎጂ የታገዙ ስራዎችን ለማስፋትና ፍትሐዊ የምግብ ስርጭት ለማድረግ በትኩረት ሊሰራ እንደሚገባ አሳስበዋል።
Food systems are everyone's business. We need integrated policies and a global framework that
የምግብ ስርዓት የሁሉም ጉዳይ ነው። ግብርናውን ከተጠቃሚው የሚያገናኙ የተናበቡ ፖሊሲዎችና ዓለም አቀፍ ይዘት ያላቸው ማዕቀፎች ያስፈልጉናል። ይህም ጤናን፣ የአየር ንብረት ለውጥን፣ ንግድንና ገንዘብን የተመለከቱ ስራዎችን በመናበብ ለመስራት ያስችለናል። የሰው ሰራሽ አስተውሎትን ያካተተ በቴክኖሎጂ የታገዘ ስራን ማስፋትም ያስፈልገናል። ይህም ምርትን ያሳድጋል፣ የእህል ብክነትን ይቀንሳል፣ በስርጭት ሰንሰለቱ ፍትሐዊ የስራ ዕድልን ይፈጥራል። በሁለተኛ ደረጃ የምግብ ስርዓቱን በፍትሐዊነት ማስተዳደር አለብን። በእኩልነትና በፍትሐዊነት ምግብ ለሚያስፈልጋቸው ሁሉ ማሰራጨት አለብን። ይህ ማለት አርሶ አደሩንና ሌላው በገጠሩ የሚኖረውን ሕዝብ ድምፁ እንዳይታፈን ማድረግ ማለት ነው። የአየር ንብረት ለውጥ ላይም እርምጃ መውሰድ ያስፈልገናል። ለአየር ንብረት ለውጥ ጥበቃ የምናደርገው የገንዘብ ድጋፍ ከምግብ ስርዓት ጋር መዋሃድ አለበት። ይህም የምግብ ስርዓት ሽግግሩን ያፋጥነዋል። ከሁሉም በላይ ሰላም ያስፈልገናል። በዚህም ኢንቨስትመንት ይስፋፋል፣ አርሶ አደሩም የነገ ሕይወቱ ላይ ያተኩራል።
የአፍሪካ ህብረት ኮሚሽን ሊቀመንበር መሐመድ አሊ የሱፍ የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ወደ ተግባር የሚቀየርና በጋራ መስራት የሚጠናከርበት ሊሆን እንደሚገባ ገልጸዋል።
ዓለም አቀፍ አጋሮቻችን ለምግብ ስርዓት መሻሻል የአጋርነት ቁርጠኝነታቸውን እንዲያሳዩን ጥሪ እናቀርባለን። የገንዘብ ድጋፋቸውን እንዲያጠናክሩና አፍሪካውያን የራሳቸውን መፍትሄ እንዲወስዱ ይደረግ። ግልጽና ተጠያቂነት ያለው አሰራርም ሊዘረጋ ይገባል። በምግብ ስርዓቱ ላይ የጀርባ አጥንት የሆኑት ሊዘነጉ አይገባም። በተለይ አርሶ አደሩና ሴቶችና ወጣቶች። የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ሁነት ብቻ ሳይሆን አንድነትና ተግባር የሚታይበት ሊሆን ይገባል። ጉባኤው ትብብራችን ተጠናክሮ የአፍሪካ ብሎም የዓለም የምግብ ዋስትና የሚረጋገጥበት መሆን አለበት።
የተባበሩት መንግስታት ድርጅት ሁለተኛው የምግብ ስርዓት ጉባኤ የምግብ ስርዓት ሽግግርን ለማድረግ የተለያዩ ሀሳቦች እንደሚቀርቡበትም ይጠበቃል።
የዜጋዎች የጤና ሁኔታ፣ የዓለም የአየር ንብረት መዛባትና የአፈር መሸርሸር የዓለም የምርታማነት መጠንን 12% ቀንሷል ሲሉ የኬንያው ፕሬዚደንት ዊሊያም ሩቶ ገለጹ። ሳምሶን በላይ።
የተባበሩት መንግስታት ድርጅት ሁለተኛው የስርዓተ ምግብ ጉባኤ በአዲስ አበባ እየተካሄደ ይገኛል። ጉባኤው በ2030 ለማሳካት በተመድ እየተከናወኑ ከሚገኙ ተግባራት መካከል አንዱ የሆነውን የምግብ ዋስትናን አስመልክቶ የምግብ ስርዓትን ማሻሻል፣ የፋይናንስ ግኝት እንዲሁም የፖሊሲ ማሻሻያዎችን አስመልክቶ በስፋት ይመክራል። በጉባኤው ላይ የተለያዩ ሀገራት መሪዎች ንግግር ያደረጉ ሲሆን የኬንያው ፕሬዝደንት ዊሊያም ሩቶ ዜጎች ላይ እየተከሰቱ በሚገኙ የጤና ችግሮች፣ የአየር ንብረት ለውጥና የአፈር መሸርሸር የዓለም ዓመታዊ ጥቅል ምርት ወይም GDP 12%፣ ብዝሃ ሕይወትን ደግሞ 18% መቀነሱን ገልጸዋል።
የጤና ችግሮች ማለትም ከመጠን ያለፈ ከፍተኛ ውፍረትና ተላላፊና ተዛማጅ በሽታዎች የማህበራዊና ኢኮኖሚያዊ እድገትን በከፍተኛ ሁኔታ እየጎዱ ናቸው። የውሃና የአየር ብክለት፣ የብዝሃ ሕይወት እጦት፣ የአፈር መሸርሸር የዓለም ዓመታዊ ምርትን 12%፣ የብዝሃ ሕይወትን ደግሞ በ18% ቀንሷል። ይህም በዓለም ላይ እያስከተለ ያለው ቀውስ ከፍተኛና አስደንጋጭ ነው።
የኬንያው ፕሬዝዳንት አክለውም እነዚህ ችግሮች የተፈጠሩት በተለያዩ ጊዜያት እየተከሰቱ ባሉ ግጭቶችና መንግስታዊ አስተዳደሮች ችግር መሆናቸውን ጠቅሰዋል። የሶማሊያ ፕሬዝዳንት ሐሰን ሼህ ሞሐሙድ በበኩላቸው ግማሽ ያህሉ የሶማሊያ ሕዝብ የሚኖረው በገጠሩ የሀገሪቱ ክፍል ሲሆን በሀገራቸው 4 ሚሊዮን የሚሆኑ ሰዎች የምግብ እጥረት ያለባቸው መሆኑን ገልጸዋል።
In a country where nearly half of the population lives
ግማሽ የሚሆነው የሶማሊያ ዜጋ የሚኖረው በገጠሪቱ የሀገሪቱ ክፍል ነው። ይሁን እንጂ 4 ሚሊዮን የሚሆኑ ዜጎች የምግብ እጥረት ገጥሟቸዋል። በመሆኑም ግብርናን ማዘመን ለእኛ ምርጫ ሳይሆን የብሔራዊ ጉዳያችንና የሞራል ግዴታችንም ነው። ይህንን ችግር ለመቅረፍ አዲስ እቅድ ነድፈን የመንግስታችን ቀዳሚ የትኩረት አቅጣጫ አድርገን እየሰራን ነው። በዚህም ምርታማነት፣ መሰረተ ልማት፣ የግብርና ምርት ስራዎችና የተቋም ግንባታ ስራዎች እያከናወንን ነው። ግብርና ህዝባችንን ከመመገብ ባሻገር ለዜጎች የስራ ዕድል የሚፈጥር እንዲሁም ሶማሊያን ለመጪው ዘመን የሚያዘጋጃት ነው።
Foster peace and prepare Somalia for the future.
የኮሞሮስ ፕሬዝዳንት አዛሊ አሱማኒ በአሁኑ ወቅት የምግብ ዋስትናን ከማረጋገጥ አኳያ በርካታ ችግሮች መኖራቸውን የገለጹ ሲሆን ከነዚህ ውስጥም የተረጋጋ ከባቢያዊና ፖለቲካዊ ሁኔታ አለመኖሩን ጠቅሷል። ከዚህ ባሻገር ኮሞሮስ የምግብ ዋስትናን ለማረጋገጥ ፕሮጀክት ነድፋ እየተንቀሳቀሰች መሆኑን የገለጹ ሲሆን አካባቢ ጥበቃ ላይም በስፋት እየተንቀሳቀሱ እንደሚገኙ በጉባኤው አስታውቀዋል።
ከ2021 ጀምሮ ብሔራዊ ፕሮጀክት ቀርጸን እየተንቀሳቀስን እንገኛለን። ይኸውም ፕሮጀክት የሀገራችን ቀዳሚው ጉዳይ አድርገን እየሰራንበት ነው። ይህ ፕሮጀክት የአየር ንብረት ለውጥን መጠበቅ፣ የመንግስት አስተዳደርን ማጠናከር፣ በዘርፉ ከፍተኛ ዋጋ ያላቸውን ሴክተሮች ማሳደግ፣ የምግብ ስርዓትን በተጠናከረ መልኩ መገንባት፣ በመጨረሻም ወጣቶችና ሴቶችን የኢኮኖሚ እድገት ማዕቀፍ ውስጥ ማስገባትን ያካትታል።
በሁለተኛው የተባበሩት መንግስታት ድርጅት የምግብ ስርዓት ጉባኤ ላይ የተለያዩ ሀገራት መሪዎች፣ ከፍተኛ የመንግስት የስራ ኃላፊዎችና ፖሊሲ አውጪዎች እየተሳተፉ ይገኛሉ።
ሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤን የተመለከቱ ዜናዎቻችን እንደቀጠሉ ናቸው። እዚህ ጉባኤ ላይ እንግዲህ በርካታ ሀገራት መሪዎች በተገኙበት በአዲስ አበባ ነው እየተካሄደ የሚገኘው። በጉባኤ ላይም የተለያዩ ሀገራት መሪዎች በዛሬው መድረክ ንግግር አድርገዋል። የናይጄሪያው ምክትል ፕሬዚዳንት ካሺም ሼቲማ የምግብ ደህንነት ማረጋገጥ የግድ የሚልበት ሰዓት ላይ ደርሰናል ያሉ ሲሆን በዓለም ላይ ያሉ ተለዋዋጭ ሁነቶች ምግብን ጨምሮ በብዙ ዘርፎች ራሳችን ላይ እንድንሰራ የሚያስገድደን ነውም ብለዋል።
Food insecurity is no longer a shadow lurking in distant lands.
የምግብ ደህንነትን አለማረጋገጥ አንድን ሀገር ስጋት ውስጥ የሚከት ነው። በናይጄሪያ ይህ እንዳይሆን በተለያዩ ዘርፎች አመርቂ የሆኑ ስራዎችን እየሰራ እንገኛለን። ይህ ጉባኤ ያለው አበርክቶ ትልቅ ነው። ዓለም በፍጥነት እየተቀየረች ነው። በሀገራት መካከል ያለው ግጭት፣ የአየር ንብረት ለውጥ፣ የሀያላን ሀገራት የፖሊሲ መቀየር በምግብም ሆነ በተለያዩ ነገሮች ራሳችንን እንድንችልና ለእድገታችን ዋስትና እኛው መሆናችንን ያረጋገጠ ነው።
የዩጋንዳ ምክትል ፕሬዚደንት ጄሲካ አሉፖ በበኩላቸው አፍሪካውያን ያለንን ሀብት ተጠቅመን የምግብ ዋስትናችንን ማረጋገጥ አለብን ያሉ ሲሆን በዩጋንዳ ይህንን እውን ለማድረግ ለዜጎች ምግብን በተመጣጣኝ በሆነ ዋጋ ማቅረብ ላይ በትኩረት እየተሰራ ነው ሲሉም ተናግረዋል።
For Africa,
Transforming food systems is not an option.
ለአፍሪካ የምግብ ስርዓትን መቀየር የምርጫ ጉዳይ ሳይሆን ዘላቂነት ያለው እድገት፣ ቀጠናዊ መረጋጋትና ራስን በኢኮኖሚ ከማሳደግ ጋር የተቆራኘ ነው። ኡጋንዳ ይህንን ተነሳሽነት ተቀብላ አካታችና ቀጣይነት ያለው የምግብ ስርዓትን ለመፍጠር እየሰራች ትገኛለች። የበለጸጉ ምግቦችን ተመጣጣኝ በሆነ ዋጋ ለሁሉም ዜጎች ተደራሽ እንዲሆኑም እየሰራን እንገኛለን።
የላይቤሪያ ምክትል ፕሬዚደንት ጄሬሚያ ኮንግ በበኩላቸው ሀገራቸው የምግብ ደህንነትን ለማረጋገጥ የትኩረት አቅጣጫዎችን ለይታ እየሰራች ነው ብለዋል።
Through our national pathway for food system transformation,
ላይቤሪያ የምግብ ስርዓትን ለማረጋገጥ ሶስት የትኩረት አቅጣጫዎችን ለይታ እየሰራች ነው። እነዚህም ግብርና፣ የበለጸጉ ምግቦችን ማምረትና የሕዝብ ቁጥርን ተመጣጣኝ ማድረግ ናቸው። ይህ ዓለም አቀፍ ጉባኤ እኛ በዚህ ዙሪያ ልንሰራ ያሰብነውን በብዙ መንገድ ይደግፈናል። ቀጣዩ ትውልድ ክብር እንዲኖረውና ችግርን መቋቋም የሚችል እንዲሆን በአሁኑ ዘላቂነት ያለው የምግብ ስርዓትን ማረጋገጥ የግድ ይለናል።
ተመልካቾች፣ የኢቲቪ 57 ዜናዎቻችን እንደቀጠሉ ናቸው። ከሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ ጎን ለጎን የተለያዩ የሁለትዮሽ ግንኙነቶች እየተደረጉ ናቸው። እነሱን የተመለከቱ ዜናዎችን ነው አሁን የምንቀጥለው። ኢትዮጵያና ጣሊያን የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሳደግ ስምምነት አድርገዋል። የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ በሁለተኛው የተመድ የምግብ ስርዓት ጉባኤ ላይ እየተሳተፉ ይገኛሉ። ከዚህ ጉባኤ ጎን ለጎን ኢትዮጵያና ጣሊያን የሁለትዮሽና የባለብዙ ወገን ግንኙነቶችን ወደ ላቀ ደረጃ ለማሳደግ ነው የተስማሙት። ይህንኑ ስምምነት በተንቀሳቃሽ ምስል ተከታትለን እንመለስ። ጠቅላይ ሚኒስትር አብይ አህመድ ከኬንያው ፕሬዚደንት ዊሊያም ሩቶ ጋር ውይይት አድርገዋል። የኬንያው ፕሬዚደንት ዊሊያም ሩቶ በሁለተኛው የተመድ የምግብ ስርዓት ጉባኤ ለመሳተፍ አዲስ አበባ መገኘታቸው ይታወቃል። የኬንያው ፕሬዚደንት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ያደረጉትም ከዚሁ ጉባኤ ጎን ለጎን ነው። በተመሳሳይ ጠቅላይ ሚኒስትር አብይ አህመድ ከኮሞሮስ ህብረት ፕሬዚደንት አዛሊ አሱማኒ ጋር ተወያይተዋል። ከሁለተኛው የተባበሩት መንግስታት የምግብ ስርዓት ጉባኤ በፊት ከኮሞሮስ ህብረት ፕሬዚደንት አዛሊ አሱማኒ ጋር በሁለትዮሽና አህጉራዊ ጉዳዮች ላይ ተወያይተናል ሲሉ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ አስፍረዋል። የሌማት ትሩፋት መርሃ ግብር የኢትዮጵያን የመልማት አቅም በማሳደግ የዜጎች የተመጣጠነ ምግብ አቅርቦት እንዲሻሻል ከፍተኛ ሚና ተወጥቷል። የመጀመሪያው ዙር የሌማት ትሩፋት መርሃ ግብር ትግበራ በርካታ ስኬቶች እንደተመዘገበበትም ይገለጻል። አቤል ሙሉጌታ ተጨማሪ አለው።
ኢትዮጵያውያን ማዕዳቸው የሞላ ብሎም የተመጣጠነ ምግብ እንዲኖረው በተለይም ስጋ፣ እንቁላል፣ ማር ወዘተ በገበታቸውም እንዲገኙ መነቃቃትን የፈጠረ ነው የሌማት ትሩፋት መርሃ ግብር። የመርሃ ግብሩ ጅማሮ የኢትዮጵያን አነስተኛ የአምራችነት ታሪክ በመቀየር የምግብ ዋስትናን ማረጋገጥና የኢኮኖሚ እድገትንም ለማፋጠንም ያለመ ነበር። ለመሆኑ የመጀመሪያው ምዕራፍ የሌማት ትሩፋት መርሃ ግብር ዛሬ ላይ ከምን ደርሷል? እንመለከተዋለን። ጠቅላይ ሚኒስትር አብይ አህመድ ጥቅምት 2015 የሌማት ትሩፋት ማስጀመሪያ መርሃ ግብር በአርባ ምንጭ ነበር ያስጀመሩት። የሌማት ትሩፋት በቤተሰብ ብሎም በሀገር ደረጃ በምግብ ራስን ለመቻል የሚደረገውን ጥረት የሚያግዝና የሚያፋጥን እንደሆነም ጠቅላይ ሚኒስትሩ በወቅቱም ተናግረው ነበር። የሌማት ትሩፋት ከዛም ያለፈ ትርጉም ያለው ሲሆን ከሀገር ሉዓላዊነት ጋርም ይተሳሰራል። ራስን አለመቻል በሌላ መልኩ ጥገኝነት በመሆኑ ማለት ነው። ይህንንም ለ4 ዓመታት የመጀመሪያው ምዕራፍ የሚቆይ ሲሆን እነሆ 3ቱ ዓመታት ሊጠናቀቁ ወራቶች ቀርተውታል። በፍጥነት በክልሎችና በከተማ አስተዳደሮች የተስፋፋው የሌማት ትሩፋት ከገጠራማው የእርሻ ስራዎች በተጨማሪ በከተሞችም በተለያዩ ለምግብነት የሚሆኑ የሌማት ትሩፋት ስራዎች እንዲበራከቱም አድርጓል።
በእያንዳንዱ ግለሰብ ደጅም ያለች ባዶ መሬት ወይም ስፍራ የተለያዩ አትክልትና የእንስሳት ተዋጽኦ እንዲመረትባቸውም አስችሏል። የከተማ ግብርና ሀሳቤንም ተጨባጭ የሆነ ትርጉም እንዲኖረውም አድርጓል። ቆሻሻ መጣያ የነበሩ ስፍራዎች ጸድተው ማር ተመርቶባቸውም ታይተዋል። በተለይ ደግሞ አስተሳሰቡ ተቀባይነት በማግኘቱ የሌማት ትሩፋት በየአካባቢው እንዲተገበርም አስችሏል። በዚህ initiative ተግባራዊ ከተደረጉ ስራዎች መካከል በከተማ ግብርና ስር የእንስሳት እርባታ ዘርፍ ከብት ማደለብ፣ ወተት ምርት፣ የአሳና የዶሮ እርባታ እንዲሁም ንብ ማነብም ይጠቀሳል። ከከተሞች ባሻገር ደግሞ በገጠራማው አካባቢ የሌማት ትሩፋት ስራ በሰፊው እንዲተገበር ብሎም ያለውን የመልማት አቅም እድልም አሟጦ ለመጠቀምም በር የከፈተም ሆኗል። በአረንጓዴ አሻራ የተከለሉ ስፍራዎች ጭምር ለንብ እርባታ ተጨማሪ አቅምም ሆነዋል። ለማሳያ ያክል በዘንድሮ ዓመት ያለውን በሌማት ትሩፋት ክንውን እንመልከት። 2.6 ሚሊዮን በላይ ባህላዊና ዘመናዊ ቀፎዎችም ተሰራጭተዋል። ከ256 ሺህ ቶን በላይ አሳ ማምረትም ተችሏል። 190 ሺህ ቶን ደግሞ የዶሮ ስጋም ተገኝቷል። 327 ሺህ ቶን የሚጠጋ ማር ተመርቷል። 9.3 ቢሊዮን እንቁላል እንዲሁም 13.1 ቢሊዮን ሊትር ወተት ማምረትም ተችሏል። ይህም ማለት በኢትዮጵያውያን ማዕድ ላይ የተመጣጠነ ምግብ እንዲኖርና ልምምዱም እንዲሰፋ ከፍተኛ አበርክቶትም ያለው ነው። በአእምሮ የበለጸገና ተወዳዳሪ ትውልድን ለመፍጠር ደግሞ የአመጋገብ ባህል ወሳኝ በመሆኑም ለዚህም የሌማት ትሩፋት የፈጠረው መነቃቃትም ከፍተኛ ነው። ኢትዮጵያ በምግብ ዋስትና መረጋገጥ፣ በተመጣጠነ ምግብ አቅርቦት ላይ ለውጥ እንዲፈጠርም ላሳዩት የአመራር ቁርጠኝነት ጠቅላይ ሚኒስትር አብይ አህመድ በተባበሩት መንግስታት ድርጅት የምግብና የእርሻ ድርጅት ፋኦ የአግሪኮላ ሜዳሊያ ሽልማት እውቅናም በጣሊያን ሮምም ተበርክቶላቸዋል።
ኢትዮጵያ ከፍተኛ የእንስሳት ሀብት ያላት ሀገር መሆኗ ይገለጻል። ከሰብል ልማት ቀጥሎ በኢትዮጵያ ግብርና ስራ ከፍተኛ ቁጥር ያላቸው አርብቶና አርሶ አደሮች በስፋት የሚሳተፉበት የእንስሳት ሀብት ልማት ምርታማነቱ ምን ይመስላል? የባልደረባችን ጌታቸው ባልቻ ዘገባ ምላሽ አለው።
የእንስሳት እርባታ በኢትዮጵያ የግብርና ስራ ውስጥ ከሰብል ምርት በመቀጠል አብዛኛው የሀገሪቱ ሕዝብ የሚሳተፍበት ነው። በእርሻ ስራ የሚተዳደረው አርሶ አደር ከሰብል ምርት በተጨማሪ እንስሳትን ያረባል። ከሀገሪቱ ሕዝብ እስከ 20 ሚሊዮን እንደሚሆን የሚገመተው አርብቶ አደርም ሕልውናው መሰረት ያደረገው በዚሁ ላይ ነው። ኢትዮጵያን በአፍሪካ ቀዳሚ ያደረጋት የቀንድ ከብት ሀብት ለእርሻ ስራ ካለው የዘመናት ውለታ በተጨማሪ ትልቅ የምግብ ምንጭ ነው። የስጋ፣ የወተትና የእንቁላል ምርትም ከዚሁ እንስሳት እርባታ የሚገኝ ነው። በኢትዮጵያ 70 ሚሊዮን የዳልጋ ከብት፣ 42 ሚሊዮን በጎች፣ 52 ሚሊዮን ፍየሎች፣ 8 ሚሊዮን ግመሎችና 56 ሚሊዮን ዶሮዎች እንደሚገኙ መረጃዎች ያመለክታሉ። ሀገሪቱ የቀንድ ከብት ሀብታም ብትሆንም የዘርፉ ምርታማነት አነስተኛ ሆኖ ቆይቷል። እያደገ ካለው የሕዝብ ቁጥርና ፍላጎት ጋርም የስጋና የእንስሳት ተዋጽኦ ምርት አቅርቦት አብሮ ሊያድግ አልቻለም። የዝርያ ምርታማነት ውስንነትና የመኖ አቅርቦት እጥረት ለዚህ ዋነኛ ምክንያት መሆናቸው በተደጋጋሚ የሚነሳ ጉዳይ ነው። ታዲያ የዘርፉን ምርታማነት ለማሳደግ የሌማት ትሩፋት በሚል የተጀመረው ሀገር አቀፍ መርሃ ግብር በአጭር ጊዜ ውስጥ ከፍተኛ ውጤቶች እየተመዘገበበት ነው። በ2015 ዓ.ም ጥቅምት ወር ላይ በተጀመረው የሌማት ትሩፋት መርሃ ግብር በ4 ዓመታት ውስጥ የወተት ምርትን ከ6.9 ቢሊዮን ሊትር ወደ 11.7 ቢሊዮን ሊትር፣ የዶሮ ስጋ ምርትን ከ90 ሺህ ቶን ወደ 240 ሺህ ቶን፣ የማር ምርትን ከ147 ሺህ ቶን ወደ 296 ሺህ ቶን ከፍ ማድረግ በመርሃ ግብሩ ከተቀመጡ ግቦች ዋነኞቹ ናቸው። የእንስሳት ዝርያን ለማሻሻልና የመኖ አቅርቦትን ለማሳደግ ባለፉት 2 ዓመታት በተሰሩ ስራዎችም አበረታች ውጤቶች ተገኝተዋል።
በምርት ረገድ በግብርና ያየነው እንደተጠበቀ ሆኖ በሌማት እየመጣ ያለው ውጤት በጣም በጣም ይበል ይደግ ይስፋ የሚያስብል ነው። አንደኛ ቴክኖሎጂውን በዚህ ፍጥነት ያመጣንበት ቴክኖሎጂውን በኢትዮጵያ ታሪክ ውስጥ parent grand parent የሚባል ነገር አሁን የተጀመረ ያለው በዚህ መንገድ ማሽን እየተጠቀሙ ማበራከት ማለት ነው። ይህን ካስፋፋን፣ በቂ ዶሮ ካመረትን፣ በቂ እንቁላል ካመረትን፣ በ AI በ artificial insemination ላሞች እያዳቀልን በቀን 15 20 ሊትር ማለብ ከቻልን እዚህ ቦታ 70 ሚሊዮን አይተናል። ሐዋሳ እንደዚህ አይነት ከፍተኛ capacity ያላቸው center ኦች አሉ። በየቦታው ሰፍተው በሚቀጥሉት 5 ዓመታት 200፣ 300፣ 400 ሚሊዮን ዶሮ ማምረት ብንችል በዛው ልክ እንቁላል በ billions እናመርታለን ማለት ነው። በጣም በጣም ተስፋ የሚጣልበት ስራ ነው።
የቁም እንስሳት እርባታ ከግብርና ዘርፍ 45% ድርሻን ይይዛል። ከዘርፉ ወጪ ንግድም ከ16 እስከ 19% አበርክቶ አለው።
ታዲያ ምርታማነቱን ለማሳደግ እየተከናወኑ ያሉ ስራዎች የምግብ ዋስትናን ከማረጋገጥ በተጨማሪ ኢኮኖሚያዊ ፋይዳቸውም ከፍተኛ ነው። ኢትዮጵያ የቁም እንስሳት ሀብቷን ምርታማነት ለማሳደግ የሚያስችሉ እምቅ አቅም ባለቤት ነች። ዘርፉን ለማሳደግ በሌማት ትሩፋት በተሰሩ ስራዎች የተገኙ ውጤቶችም ትኩረት ተደርጎ ከተሰራ እንደ ሀገር ለመድረስ የተቀመጠውን ግብ ማሳካት እንደሚቻል ማሳያ ናቸው። ታዲያ ሀገሪቱ ያላትን ሀብት መጠቀም እንድትችል እንደ ሌማት ትሩፋት ያሉ ኢኒሼቲቮችን ለማስፋት አሁንም የበለጠ ስራ ይጠይቃል።
ተመልካቾች፣ አሁን ደግሞ የአየር ሁኔታ መረጃን ከሳምራዊት አበበ እንከታተላለን። እንዴት አመሸሽ?
እንዴት አመሸሽ?
አለሁ ይመስገን። መቀጠል እንችላለን።
እሺ፣ አመሰግናለሁ መቅዲ። እንግዲህ በዛሬው ውሎ በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና ጠንካራ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዘው በአዲስ አበባ፣ መተሐራ፣ ድሬዳዋ፣ ጎንደር፣ ባህር ዳር፣ ባሌ ሮቤ፣ ቢሾፍቱና ጎሬ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ይበልጥ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ በጋምቤላና በማዕከላዊ ኢትዮጵያ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም በማዕከላዊና ደቡብ ጎንደር እንደዚሁም በምስራቅ ትግራይ፣ በሰሜን ሸዋ የአማራና የኦሮሚያ ክልል ዞኖች እንደዚሁም በአዲስ አበባ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጎንደር፣ ደብረ ማርቆስ፣ ባሌ ሮቤና ጅንካ ዝናባማ፣ በጅማ፣ ሰመራ፣ መቀሌና ኮምቦልቻ ቀላል ዝናብ እንደዚሁም በተመሳሳይ በጋምቤላ፣ ሐዋሳና አርባ ምንጭ ቀላል መጠን ያለው ዝናብ ያገኛሉ። በቀጣዮቹ 3 ቀናትም በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ መቅዲ፣ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላሉ።
እናመሰግናለን ሳምራዊት። መልካም ምሽት።
በመጪዎቹ 10 ቀናት አልፎ አልፎ በሚኖር የከባድ የዝናብ መጠን ለጎርፍ ተጋላጭ በሆኑ ተፋሰሶች ላይ ቅጽበታዊ የጎርፍ አደጋ ሊከሰት እንደሚችል የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳስቧል። ይህም በተለይ በምዕራብ፣ በደቡብ ምዕራብና በሰሜን ምዕራብ እንዲሁም በመካከለኛ የሀገሪቱ አካባቢዎች ላይ ከመካከለኛ እስከ ከባድ መጠን ያለው የዝናብ መጠን ሊከሰት እንደሚችልም ተናግሯል። በተመሳሳይ በቁልቁለታማ፣ ረግራጋማና ተዳፋታማ ቦታዎች ላይ የመሬት መንሸራተት አደጋ ሊኖር ስለሚችል ዜጎች ጥንቃቄ አድርጉም ተብላችኋል። የመሬት መንሸራተት አመላካች ምልክቶች ሲስተዋሉ ማለትም የመሬት መሰንጠቅ፣ የዛፎች ማዘንበልና እንዲሁም በተራራማ ቦታዎች ላይ ያልተለመዱ ምንጮች ሲስተዋሉ እንዲሁም የአፈር እንቅስቃሴና የመንሸራተት ምልክቶች ከተስተዋሉ ተገቢውን ጥንቃቄ ማድረግም ይገባል።
ተመልካቾች፣ ኢቲቪ 57 እንደቀጠለ ነው። ቀሪ ጉዳዮችን ደግሞ ወደ እናንተ እናድርስ። ቆሻሻን ለመልሶ ጥቅም በመዋል ኢኮኖሚን መፍጠር እንደሚያስፈልግ የአካባቢ ጥበቃ ባለስልጣን ገልጿል። በሀገር አቀፍ ደረጃ ዘላቂ የሀብት አጠቃቀምን ለማጎልበት ያለመ ፍኖተ ካርታም ይፋ ተደርጓል። ሀምራዊት ብርሃኑ።
ጽዱ ኢትዮጵያን ለመፍጠር ከሚያስችሉት አንዱ የፋብሪካ ተረፈ ምርቶችና ከመኖሪያ ቤት የሚወጡ ቆሻሻዎች የአወጋገድ ስርዓትን ማዘመን ነው። ከዚህ ቀደም በዜጎች ጤናና በአካባቢው ላይ ብክለትን ሲያደርሱ የነበሩትን ችግሮች ለመፍታት በተለያዩ አካላት ስራዎች እየተሰሩ ቢሆንም በተቀናጀ መንገድ ስራዎች ባለመሰራታቸው ችግሩ እልባት አላገኘም። አሁን ግን በሀገር ደረጃ ዘላቂ የልማትና የሀብት አጠቃቀምን ማጎልበት እንዲቻል የብሔራዊ ሰርኩላር ኢኮኖሚ ፍኖተ ካርታ በአካባቢ ጥበቃ ባለስልጣን ይፋ ተደርጓል።
ቆሻሾችን ለመቀነስ መልሶ መጠቀም የሚያስችልን ሁኔታ በመፍጠር environmentally እየተሰሩ ያሉት አካባቢን ከመጠበቅ አንጻር፣ ጽዱ ኢትዮጵያን ከማረጋገጥ አንጻር ትልቅ ትርጉም ያለው ፍኖተ ካርታ ነው ማለት እንችላለን። ሁለተኛ፣ economic resilience እንድናረጋግጥ እድል ይፈጥራል። ግብአቶች በ circular economy መልሶ መጠቀም የሚያስችልን green investment ን attract ያደርግልናል። በተለይ የውጭ ኢንቨስትመንቶች invest የማድረግ financial loan የመስጠት እድል ሰፊ ነው። ይህ circular economy በአንድ ተቋም ብቻ ተግባራዊ የሚሆን አይደለም። ሁሉም ተቋማት በእቅዶቻቸው ውስጥ አስገብተው በዚህ ሂደት ውስጥ እንደ አንድ የኢንቨስትመንት pillar ወይም እንዲሆን የሚያስችል ሁኔታ ነው የሚል እምነት አለን።
ፍኖተ ካርታው ቆሻሻንና የፋብሪካ ተረፈ ምርቶችን መልሶ ጥራቱን በጠበቀ መልኩ ለጥቅም በማዋል ወደ ኢኮኖሚ ለመቀየር አስቻይ ሁኔታን ይፈጥራል ተብሏል።
ቀደም ሲል ችግሮች ነበሩ። ህብረተሰቡን የሚጎዱ የኬሚካል ኢንዱስትሪዎች በተለያየ ቦታ ላይ ወደ ውሃ የሚለቀቁ፣ ንጹህ ያልሆነ ውሃ ማህበረሰቡ ጋር ደርሶ በአካላቸው ላይ በቆዳቸው ላይ ችግር የሚፈጥር፣ እስከ ትላልቅ በሽታዎች ሊያደርስ የሚችል ነው። ይሄ በጥናትም የወጡ ናቸው። ይሄ እንዲገታ ነው እንግዲህ ይሄኛው የሚለቀቁ የኢንዱስትሪ ተረፈ ምርቶች ተገቢ ባልሆነ ሁኔታ እንዳይለቀቁ፣ ሲለቀቁም የራሳቸው treatment plant እንዲኖራቸው ሳይንሳዊ በሆነ አግባብ manage መደረግ እንዳለበት የሚያስገድድ የአሰራር ስርዓትና ሕግ ነው ማለት ነው።
Waste የምንላቸው ነገሮች በሙሉ ለሌላው እንደ ግብአት የምንጠቀማቸው ናቸው። እነዚህም በምን አይነት መልኩ ነው ወደ ምርትነት የምንጠቀምበት፣ ወደ ግብአት ለምርት ግብአትነት እንዴት እንጠቀማለን የሚለውን በተለይ ከደረጃ ጋር አያይዘን የምንሰራበት ነው ማለት ነው። ለአገር ውስጥ ግብአትም እንዲሁም ደግሞ ወደ ውጭም ሄደው ኤክስፖርትም ለማድረግ ስታንዳርዶችን የጋራ ማድረግ ይፈልጋል።
የብሔራዊ ሰርኩላር ኢኮኖሚ ፍኖተ ካርታው በስራ ላይ ሲውል ለበርካታ ዜጎች የስራ ዕድልን የሚፈጥር ነው።
ሰላም ጤና ይስጥልኝ። ሀገር በአሻራ
መልሰን በማገገማችን ምክንያት የሰብል ምርታማነት እናጻለን።
የአረንጓዴ አሻራ መርሃ ግብራችን ተፋሰስ ልማት ጋራ የአንድ ሳንቲም ሁለት ገጽ።
ለነገ ዛሬ የምንሰራ ከሆነ እንግዳው ምን ማድረግ አለብን?
ይህ ሀገር ውሃ ካልያዘ፣ ባዶ ከሆነ ቀጠናው የጥፋት ነው።
በየትኛውም አደባባይ የተራበ ሰው አቅም ኑሮት መደራደር መናገር አይችልም ማለት ነው።
ባገገሙባቸው አካባቢ ወጣቶች ተደራጅተው ንብ በማነብ የተሻለ ምርት እያገኙበት ያለውን ማንሳት እንችላለን።
ምንድን ነው የምንተክለው፣ የት ነው የምንተክለው የሚለው ነገር ላይ ሁሉ ደርሰናል፣ ከመትከል አልፈን።
አሁን ግን መኝታ ቤት ድረስ ነው እጽዋቶቹ የገቡት ማለት ነው።
ከዚህ በፊት ከነበረው የተሻለ ስለሆነ ነው እንግዲህ ጽድቀቱ የተሻለ ውጤት ያሳያል።
የእጽዋት ስብጥሩ ተሻሽሏል።
በራሳቸው መንገድ የሚበቅሉበት እድል መፍጠር ነው።
እየገነባን ያለናቸውን ዘመናዊ ግድቦቻችንን በዘላቂነት ከመጠበቅ አንጻር የአረንጓዴ አሻራ መርሃ ግብር ተኪ የሌለው ሚና እየተጫወተ ነው።
የደን ሽፋን እየጨመረ ነው ያለው። ይበልጥ እንዲጨምር መስራት አለብን። ለዚህ ደግሞ እንክብካቤ ወሳኝ ነው።
ወደ ውጭ ዜናችን እንለፍ። እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት እንዳቆመች መግለጿን ተከትሎ እርዳታዎች ወደ ስፍራው መድረስ ጀምረዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማት በእስራኤል ላይ ከፍተኛ ትችት እያሰሙ ነው። ዛህራ መሐመድ።
እስራኤል በሶስት የጋዛ አካባቢዎች ለጊዜው ጦርነት መቆሙን መግለጿን ተከትሎ የአየር ላይ እርዳታዎች ወደ ስፍራው መድረስ ጀምረዋል። በጋዛ በተከሰተው አስከፊ ረሃብ ሀገራትና ዓለም አቀፍ ተቋማትም በእስራኤል ላይ ከፍተኛ ትችት እያሰሙ ነው። በፍልስጤም ግዛት ውስጥ የተከሰተውን ረሃብ ለመቅረፍ እንዲያስችል ጥቃቶችን ስለማስቆሙ የእስራኤል ወታደር ገልጿል። ዮርዳኖስና የተባበሩት አረብ ኤምሬትስ የአየር ላይ ድጋፍ ወደ ጋዛ መላክ ጀምረዋል። ዮርዳኖስ አስፈላጊ የሆኑ የምግብ አቅርቦቶችን የጫኑ 60 የጭነት መኪኖችን ስለመላኳ የሀገሪቱ መንግስት የዜና ወኪል ዘግቧል። ግብጽም ተጨማሪ እርዳታዎችን በየብስ እንደምታደርስ ተገልጿል። እስራኤል በጋዛ ስላለው ሰብአዊ ቀውስና በእስራኤልና ፍልስጤም ታጣቂ ቡድን ሐማስ መካከል በተደረጉት ቀጥተኛ ያልሆኑ የተኩስ አቁም ንግግሮች ላይ ውጤት ባለመታየቱ ዓለም አቀፍ ትችት እየደረሰባት ነው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ለደረሰው ሰብአዊ ቀውስ ወታደሮቻቸው ደህንነታቸውን የጠበቁ መንገዶችን ከከፈቱ በኋላ የተባበሩት መንግስታት ድርጅት መንግስታቸውን መውቀሱን እንዲያቆም ተናግረዋል።
הוא אומר, לא נותנים לי להיכנס עם אספקה הומניטרית. נותנים, יש צירים מאובטחים, כל הזמן היו, אבל היום זה רשמי, לא יהיו יותר תירוצים. אנחנו נמשיך להילחם, אנחנו נמשיך לפעול עד שנשיג את כל יעדי המלחמה.
የእስራኤሉ መሪ የአየር ማረፊያ ጣቢያዎችን በጎበኙበት ወቅት ደህንነታቸው የተጠበቁ መንገዶች አሉ፣ ድሮም ነበሩ፣ ዛሬ ደግሞ በይፋ ስለተመቻቸ ከእንግዲህ ሰበብ አይኖርም ብለዋል። ዮርዳኖስና የተባበሩት አረብ ኤምሬት 25 ቶን እርዳታ በፓራሹት ተደራሽ ማድረጋቸውን የዮርዳኖስ ባለስልጣናት ምንጮች ገልጸዋል። የእስራኤል መንግስት በተከበበው መንደር ውስጥ ረሃብ መኖሩን ቢክድም የእርዳታ ኤጀንሲዎች ምግብና ሌሎች አቅርቦቶችን በመላው ጋዛ ላሉ ሰዎች ለማድረስ እንዲረዳቸው ደህንነታቸው የተጠበቁ መንገዶች እንደሚያስፈልጉም ተናግረዋል። እስራኤል የአየር ላይ የቦምብ ጥቃትና የመሬት ላይ ውጊያዎችን ለማቆም የተገደደችው ከበርካታ የረድኤት ኤጀንሲዎች፣ የመብት ተሟጋቾችና በርካታ መንግስታት ስለ ረሃቡ ካስጠነቀቁ በኋላ ነው። የእርዳታ ድርጅቶች በጋዛ ያለውን ችግር ለመፍታት በአየር የሚላኩ እርዳታዎች በቂ አይደሉም ሲሉ ደጋግመው አስጠንቅቀዋል። 2 ሚሊዮን ለሚጠጉ የጋዛ ሰዎች አንድ ዙር ምግብ ለማቅረብ በግምት 160 የአየር ላይ እርዳታዎች ያስፈልጋሉ። መረጃው የፍራንስ 24 እና የአልጀዚራ ነው።
ተመልካቾች፣ የመጀመሪያው ምዕራፍ ኢቲቪ 57 ተጠናቋል። ከደቂቃዎች በኋላ በምዕራፍ 2 እመለሳለሁ። መቅደላይ ደረጀ ነኝ። መልካም ቆይታ።